ሰላም። ዛሬ ገራሚ የሆነ በአዲስ አበባ ምርጧ ሀገራችን ለሁሉም ተራፊ የሆነች፣ ከትንሽ እስከ ትልቅ ሁሉን ደልቀቅ አድርጋ ባለው ማኖር የምትችል ምርጧ አዲስ በፒያሳ ከተማ ላይ ደስ የሚል የስራ ፈጠራ፣ የማወቅ ችሎታ፣ ለሌሎች ደግሞ ባለው ነገር የመድረስ ሀሳብ ያላቸው፣ ብዙዎች በትናንሽ ነገር የሚራኮቱበት፣ እነዚህ ግን ፈጥረው ለራሳቸው ጠቅሞ ለሌሎች ማሻገር የሚችሉ ስብዕና ያላቸው፣ በእውቀት ያልደረጁ ብለን የምናስባቸው፣ በተግባር ግን መጥቀው የሚያስፈልገውን አውቀው ነቅሰው ለሕዝብ ማቀበል የሚችሉ ምርጥ ነገር አይቻለሁ፣ አካፍላችኋለሁ። አዲስ ድሮም ለሁሉም ምርጥ ነገርን ማምጣት ትችላለች ብዬ አስባለሁ። ከዚህ በፊት ምናየሽ ብትሄዱ ጉርሻ በሳንቲም ቤት ውስጥ መብላት ይቻል ነበረ። አሁን ይኑር አይኑር እርግጠኛ መሆን አልችልም። ነገር ግን በፊት ግን እንደዛ ነበረ። Wow ነው፣ wow ነው። በጣም ነው ደስ ያለኝ። ቪዲዮን እንደኔ ወዳችሁ የምትከታተሉት ከሆነ ተከታተሉት። አጠር ያለች ናት፣ ግን ለኔ ደስታን ሰጥቶኛል። ሌላ እይታ ደግሞ እንዳይረድቶኛል። ስለዚህ እነሱን እያመሰገንኩ እኔ ጋበዝኳችሁ። ሰላማችሁ እንደ ሁሉ የሚብዛላችሁ። ከፖለቲካ ጫጫታ ውስጥ ወጥተን እንዲህ በምድር ላይ ድንቅ ነገር ትንሽ የሚመስል ግን ማበርከት የሚችሉ፣ ለራሳቸው ገቢ አስገብተው ሌሎች የተቸገራቸውን ሰዎች በሌላ ጎን በትኩሱ መደገፍ የሚችሉ ብልሆች ያሉባት ሀገር ናትና ብዙ እላይ ባናይ ደስ ይለኛል። ይህን ስሸጥ ስንት ስንት ነው የምሸጠው?
የአምስት የአስር ነው የሚሸጠው።
እውነት? አይ አዲስ አበባ ሁሉን ነገር በስርዓቱ የምታኖር ሀገር
ሁሉ በ fresh፣ ሁሉ በምርጥ፣ በቃ ሁሉ ነገር በጽዳት የሚሸጥበት ቦታ ነው። እዚህ አካባቢ አበባ
አዲስ ውሎ መግቢያ። የስንት እቺ ስንት ናት?
የ5 ብር።
የ5 ብር። አዲስ አበባ።
አዲስ አበባ ቤቴ ቤቴ። አነሰ ይጨመር።
በጣም ነው ደስ። ይህን ስሸጥ ስንት ስንት ነው የምሸጠው?
የአምስት የአስር ነው የሚሸጠው።
እውነት? አይ አዲስ አበባ ሁሉን ነገር በስርዓቱ የምታኖር ሀገር
ሁሉ በ fresh፣ ሁሉ በምርጥ፣ በቃ ሁሉ ነገር በጽዳት የሚሸጥበት ቦታ ነው። እዚህ አካባቢ አበባ
አዲስ ውሎ መግቢያ። የስንት እቺ ስንት ናት?
የ5 ብር።
የ5 ብር። አዲስ አበባ።
አዲስ አበባ ቤቴ ቤቴ። አነሰ ይጨመር።
በጣም ነው ደስ።